ሰላም ሰላም ውድ የኢንስፓየር ኢትዮጵያ ቤተሰቦች እንደምን ቆያችሁን? ኢንስፓየር ኢትዮጵያ ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። እንግዲህ ሁሌም እንደምናወራው ቀናችሁን በምስጋና እንደጀመራችሁ አንጠራጠርም። ቀናችሁን በምስጋና ስንጀምር ካሉን በረከቶች ላይ ሌሎች በረከቶችን እንጨምራለን። ላለው ይጨመርለታል፣ ለሌለው ደግሞ ያው ያለውም ይወሰድበታል ይለናልና እንግዲህ ከፕሮግራሙ ጋር አብረናችሁ የምቆየው እኔ ቃል ኪዳን ተፈራ፣
እኔም professional የህይወት አሰልጣኝ ዳንኤል ወዳጆ ነኝ። ስለ ምስጋና ማውራት ደስ ይለኛል። ብዙ ጊዜ በቃ ስደጋግመው የማይሰለቸኝ ነገር ነው። ህይወቴን ትልቅ ነገር ቀየረልኝ ብዬ የማስበው ነገር ምስጋና ነው ብዬ አምናለሁ እና ሁሌም የጎደለ አለ። ሁሉም ሰው ህይወት ላይ ሁላችንም በሀገር ደረጃ የጎደለብን አለ። ዛሬ እንደ አጋጣሚ ደግሞ ቆንጆ ርዕስ ይዘን መጥተናል። አብረን እናያለን እና ሁሉም ቦታ ላይ ጎደሎ አለ። የጎደለንን ካየን አለቅን፣ ተያይዘን አለቅን። ግን ያለንን ስናይ በጣም ደስተኛ እንሆናለን። ልክ እንዴት ነው እስከ ግማሽ ድረስ የተሞላ ሃይላንድ ቢኖርና አንድ ሰው ውሃ ጠምቶት ቢመጣ ልክ ሲያየው የጎደለችዋን part ቢያይ ጥሙን አያረካልኝም ብሎ ስለሚያስብ ቢጠጣትም አይረካም። ጎሎብኛል የሚለው ስሜት አያረካውም። ልክ ደግሞ ሲያያት የሞላችዋን part ወይም ግማሽ ሙሉ እንደሆነች የሚያይ ከሆነ ሲጠጣት ይረካል። ለምን? ውሃ አጥቶ ነው የመጣው፣ ውሃ አግኝቷል። ስለዚህ ልክ እንደዛ ነው ህይወት ብዬ አምናለሁ። የሞላልንን ስናይ በምናረገው ነገር ሁሉ እንረካለን፣ በህይወታችን ሁሉ ደስተኛ እንሆናለን። እና ደስታ የሚመጣው የጎደለ ስለሌለ ሳይሆን ያለን ስናይና ባለን ነገር እሱን አይተን ስናመሰግን፣ ስንደሰትና ከሱ በላይ ስንጨምር ነው። ስለዚህ ምስጋና ብዙ ጊዜ ነው የምናወራው፣ ማውራትም የማይሰለቸን ነገር ነው። እንግዲህ ምስጋና መታወቂያችን ቢሆን ራሱ ለእኛም ኩራት ነው።
ትክክል። እንግዲህ ዛሬ ለየት ባለ መልኩ ነው የምንጀምረው።
ስለ ሀገር ደግሞ ትንሽ ነገር እናንሳ ብለን መጥተናል። እንደ አጋጣሚ ሆኖ ቃል ነበረች ልታስተዋውቅ የተዘጋጀችው፣ ግን ምናልባት ቪዲዮ ቢኖር ጥሩ ነበር። እንባዋን መቆጣጠር አቅቷት ደስ ይላል ይሄ ዘፈን። እውነት ለመናገር የማንንም ስሜታዊ የሚያደርግ ዘፈን ነው እና ራሄልንም እናመሰግናለን። አንዳንዴ ደሳስ የሚሉ ነገሮችን ስንሰማ በጣም ደስ ይላል እና ሀገር ማለት ትልቅ ነገር ነው። ሁላችንም በሀገራችን ነው የምንከበረው። ሀገር ሲኖር ነው ሁሉ ነገር የሚኖረውና ከዚህ በፊት ይሄ ፕሮግራም ላይ ሰዎችን ማነቃቃት ወደ ስራ እንዲገቡ፣ ምክንያቱም ስራ ከሰው ስራ ሲይዝ ወይም ስራ ላይ ሲሆን የሚሄድበት የሚሮጥለት ዓላማ ሲኖር በማይሆን ነገር እየተረበሸ ራሱንም ረብሾ ሀገርም አይረብሽም። ከሰው ጋርም በትንሽ በትልቁ አይጣላም፣ ሰላም ይሆናል። ለትልቅ ዓላማ ስንሄድ ትልቅ ነገር መስራት ስንችል ትልቅ ነገር መፍጠርም ስለምንችል ያ ትልቁ ነገር እንዳይቀርብን ብለን ስለምናስብ ሰላማዊ የሆነ ህይወት እንኖራለን ብለን ስለምናምን ኢንስፓየር ኢትዮጵያ ትኩረት የሚያደርገው ሰዎች ዓላማቸውን ይዘው የተግባር ሰው እንዲሆኑ፣ ራሳቸውን እንዲቀይሩ። እውነቱንም ለመናገር አሜሪካን እንኳን የቀየሯት የሀገር ህዝብ ሳይሆን የተወሰኑ ግለሰቦች ናቸው። አንድ አምስት የሚሆኑ ግለሰቦች ናቸውና አንዱ ባቡሩን ሲሰራ፣ አንዱ plane ለምን አይሰራም፣ አንዱ እንደዚህ ሲል፣ አንዱ ብረቱን እንደዚህ ይዘው ትላልቅ ነገሮችን በመስራት ግለሰቦች ነው ሀገርን የቀየሩትና እኛም በግለሰቦች ላይ በመስራት ሀገርን መቀየር በሚል ነበር እስከዛሬ የሚቆየ ነውና አሁንም እሱን ነገር እንቀጥላለን። አብረን የምናስበውም የምናነሳውም ዞሮ ዞሮ ትልቅ ሀገር አለች። ድሮ ብቻ ሳይሆን አሁንም ትልቅ ነች። ልክ እንዴት ነው ሚካኤል አንጅሎ የሚባል ሰው አለ። አንዴ የዳዊት ወይም ጎልያድን የጣለው የዳዊትን ቅርጽ ይሰራና በጣም ያምራል። ይጠየቃል። እንዴት ልሰራው ቻልክ? እንዴት እንደዚህ አይነት የሚያምር ቅርጽ ልሰራ ቻልክ ሲባል ምንድን ነው ያለው? ቅርጹን አልሰራሁትም። ቅርጹ መጀመሪያም ነበር። ነገር ግን ከላይ የማያስፈልገውን ነገር አነሳሁለት። ከዛ ውስጥ የነበረው ቅርጽ ወጣ አለ እንጂ እኔ የፈጠርኩት ቅርጽ የለም አለ። ከኢትዮጵያ የምንፈጥረው ነገር የለም። ትልቅ ነች። ድሮም አይደለም አሁን ትልቅ ነች። ሁሉም ወጣት እየሰራ ነው።
ሁሉም ሰው ወደ ስራ እያተኮረ ያለበት ዘመን ነው ብዬ አምናለሁ። ጠንካራ ሰዎች የሚታዩበት ዘመን ነው። ትልቅ ወደ ለውጥ የሚነሳ ሰው ያለበት ዘመን ነው። በጣም የኔን ዘመን እወደዋለሁ። በጣም ብዙ ጠንካራ ጎን አለው። ያ ጠንካራ ጎን ግን ልክ ሚካኤል አንጅሎ እንዳለው ማያስፈልጉ ነገሮች የሸፈኑት ይኖራሉ። እሱን ነገር ስንገልጽ ቅርጹን እናወጣዋለን። ኢትዮጵያ ታላቅነቷን እናስቀጥላለን። ስለዚህ ዛሬ የምናወራው ስለ ሀገር በተወሰነ መልኩ ግለሰብም ሀገር ነውና ስለ ግለሰብ እናወራለን ማለት ነው። ቃልም እንባዋን የጨረሰች ይመስለኛል። እውነትም ስሜታዊ ያደርጋል ቃል፣ አልፈርድብሽም። ሀገር ቀላል ነገር አይደለም። ሁላችንም በሀገር ነው የሚያምርብን አይደል?
በትክክል። የሆነ ስለ ሀገር የሆነ ነገር ሲነሳ የምር ይነካል። እኔ ብዙም የሙዚቃ ምናምን አድናቂ አይደለሁም፣ ግን ስለ ሀገር የተዘፈነ ዘፈን ስሰማ ምናምን በጣም ስሜት ያደርገኛል። ያው እንግዲህ
አይዞን አይዞን፣ አሁን ስሜታዊ መሆን አይቻልም። የሚዲያ ሰው ሆነን እንግዲህ የቻልነውን ያህል የተዘጋጀንበትንም ለማቅረብ ስሜታዊነቱ መቆየት አለበት። አንቺ አልካሻ
አይዞን። እንግዲህ ያው ዳኒ እንዳለው ዛሬ ስለ ሀገራችን ነው የምናወራው። ኢንስፓየር ኢትዮጵያ ሁል ጊዜም ቢሆን ያው ስለ እድገት ነው። ሁል ጊዜ ኢትዮጵያን ወዴት እናሻግራት የሚለውን ርዕስ ነው ሁል ጊዜም ኢንስፓየር ኢትዮጵያ የሚያወራውና ዛሬ ደግሞ የበለጠ የእናንተን አስተያየት የምንፈልግበት ፕሮግራም ነው። ምክንያቱም ምን እያሰብን ያለ ነው? አብዛኛው ሰው ያው እንደምናውቀው መዝመት ያለበት እየዘመተ ነው። ስንቅ የሚያዘጋጀው እዚህ ሆኖ እያዘጋጀ ነው። ብዙ ነገር እየተፈጠረ ነው ያለውና ሁሉም ሰው ለኢትዮጵያ ያለው ርብርብ ደስ ይላልና እናንተስ ምን አይነት ነገር ላይ ናችሁ ያላችሁት የሚለውን ነገር ደግሞ በ6804 ባጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 5433 16 ወይም 5433 19 ላይ ያላችሁን ሀሳብ አስተያየት ወደኛ ማድረስ ትችላላችሁ። እስከዛ እንግዲህ ያው እኛ እየተሰማን ያለነው እንወያያለን።
አዎ እንግዲህ ዛሬ የምናነሳው ስለ ሀገር ነው ብለናል። ስልኩንም እንደ ድጋሚ ለማስታወስ ዛሬ አድማጮች ደግሞ ያላቸውን ነገር ደግሞ ሲነግሩን ብንሰማ ደስ ይለናል። ስለዚህ በ6804 በአጭር የጽሁፍ መልእክት ወይ ደግሞ በ011 5 54 33 16 ወይም በ011 5 54 33 19 ላይ አስተያየታችሁን ደውላችሁ መስጠት ትችላላችሁ። ስለዚህ እስቲ ቃል አንቺ ጀምሪ። እንግዲህ ዛሬ አርበኛው አድርጌሻለሁ።
እንግዲህ ያው ሁላችንም እያየነው እየኖርንበትም እንዳለ ነው። አብዛኛው ሰው በጣም ትልቅ ተስፋ መቁረጥ ውስጥ ገብቶ ነበረ። በጣም ብዙ ፍርሃት ውስጥ ተገብቶ ነበረ። የእውነትም ሁኔታዎች እንደዛ አይነት ስሜት ውስጥ እንድንገባ ያደርጉን ነበረ። አሁን ደግሞ ያ ነገር ተቀይሮ ይህንን ፍርሃቴን ተስፋ መቁረጥ ማጥፋት ይኖርብናል በሚል ሁሉም ሰው እየተረባረበ ነው የሚገኘው ያለውና አንዳንድ ጊዜ ማለት ስታየው ያስደነግጥሃል። ሰው ለሀገሩ ያለው ፍቅር ደስ ይላል። ከዚህ በፊት አድዋ ላይ እንዳደረግነው ሁልጊዜም ሀገራችንን መጠበቅ አለብን በሚል ሀሳብ ነው ሁልጊዜ የምንነሳውና ያለው generation ጥሩ አይደለም ምናምን ይባላል እንጂ ያለው generation በጣም ለሀገሩ ምንድነው በጣም ተቆርቋሪ ነው እና ደስ ይላል። የእውነት ለመናገር ደስ ይላል። አሁን ባለፈው የሆነ ቲቪ ፕሮግራም ላይ እያየሁ ነበርና ይመስለኛል አምስት ጋዜጠኞች ናቸው የሆነ ስንቅ ማዘጋጀት ፕሮግራም እንጀምር ተባብለው በፌስቡክ ነው የተጠራሩትና ከዛ በኋላ ማለት እንደ ቀላል ነው በራሳቸው የጀመሩት። ከዛ በኋላ ፌስቡክ ላይ post ሲያደርጉ ፕሮግራሙ ሲታይ በጣም ብዙ ሰው ነበረ የሚያግዛቸው፣ በጣም ብዙ ሰው ነበረ የነበረውና በምንድን ነው ይሄ ሁላ ሰው የሰበሰባችሁ ሲባል አይ እኛ ዝም ብለን post ነው የምናደርገው፣ ከዛ ግን ሰው ተሰብስቦ ይመጣል። እናቶቹን ደግሞ በስልክ ነው የምንደውላቸው፣ ግን ሌሎች ሰዎችም ይዘው ነው የሚመጡት፣ ጭራሽ ተሰባስበው የሚመጡት ለማገዝና የእውነት ያስደነግጣል። እንደዚህ ሰው ለሀገሩ ምን ያህል ፍቅር ነው ያለው፣ ምን ያህል ነው እየታተረላት ያለው የሚለውን ነገር ስታየው ደስ ይላልና እንግዲህ ለሀገራችን ስንዘምት ማለት ባለንበት የስራ ዘርፍ ዶክተሩም ባለው ስራ ሁሉም ባለው ሙያ ድርሻ ደግሞ እዚህም ሆኖ ያለው ምን ያህል አስተዋጽኦ እያደረገላት ነው የሚለውን ነገር እናነሳለን። እስቲ ዳኒ ደግሞ በአንተ በኩል ምን እያደረግክ ነው? ምን እየተሰማህ ነው ያለው? ምን አይነት ምኞት ነውስ እየተመኘህ ያለው?
ሀሳብ ባህር ውስጥ ሰመጥኩ ነው የሚባለው። እኔ እንግዲህ በማውቀው ሙያዬ የህይወት አሰልጣኝ ነኝና እኔ በሰው አምናለሁ። ሰው ራሱን መቀየር ከቻለ ከዛ በኋላ ቤተሰቡን ይቀይራል፣ ከዛ ሀገር ይቀይራል። ምናልባት ውጤቱ ላይ ነው የምናተኩረው ብዙ ጊዜ። ውጤቱ ትንሽ የሚደብር ነገሮች ይኖሩታል። በኢኮኖሚ ደረጃችን በሌላውም ነገር ብዙ ውጤቶች ያልጠበቅናቸው ውጤቶች ተከስተው ይሆናል አሁን ባለንበት ማለት ነው። እሱ ውጤት ነው። ሰው ውጤቱን ለመቀየር ከመነሳት ውጤቱን ያመጣውን ነገር ከስሩ ነቅሎ ማውጣትና እሱን መቀየር ላይ ብናተኩር ብዬ አምናለሁ። አንድ ተማሪ ፈተና ላይ ዝቅ እያለ ካመጣ ውጤቱን ለመቀየር የሚያስብ ከሆነ ቀጣይ ፈተና ላይ ይኮርጃል ነው፣ አቋራጭ ይፈልጋል ነው። እና ያው ከሰውም ይጣላል፣ ከአስተማሪውም ይጣላል። ውጤትን ለመቀየር የሚነሳ ከሆነ ውጤቱን ግን ከስር ያንን ያመጣው ነገር ምንድን ነው ብሎ ጊዜ ፈጅቶ የሚያጠና ከሆነ ውጤቱ ይቀየራል። መገልበጡ አይቀርም። የመጀመሪያው ወር ላይ ያ ውጤት ላይመጣ ይችላል፣ የመጀመሪያው ሴሚስተር ላይ። ሁለተኛ ሴሚስተር ላይ ግን ጥናቱን እስከቀጠለ ድረስ ጎበዝ ተማሪ የመሆን እድሉ በጣም ከፍተኛ ይሆናል። ስለዚህ ውጤቱን የቀየረው ስራውና ልፋቱ ነው። ስለዚህ እኔ በስራ፣ በልፋት፣ በዓላማ በደንብ አምናለሁ። ሰው ውጤት ላይ ሳያተኩር ውጤቱ፣ አዎ ብዙ ውጤቶች አሉ፣ የማንፈልጋቸው ውጤቶች አሉ። በየግለሰብ ያመጣነው ውጤት አለ፣ በሀገር ደረጃ ያመጣነው ውጤት አለ፣ የደረስንበት ሁኔታ አለ፣ ግጭቱ ምኑ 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 ተቆጥሮ የማያልቅ ብዙ ውጤቶች አሉ። እነዛን ውጤቶች ግን የምናሸንፈው መጀመሪያ ያንን ውጤት ያመጣውን ነገር ስንቀይረው ነው ብዬ አምናለሁ። ሁሉም የየራሱን መላምት ሊሰጥ ይችላል። ማለት የራሱ የሆነ የሚቀይርበት መንገድ ሊኖር ይችላል። እኔ የታየኝ በስራዬ ሰው የሚሄድበት የሚሮጥለት ዓላማ ሲኖረው ለራሱም ሰላምን ነው የሚያስበው፣ ለሰውም ሰላምን ነው የሚያስበው። ሰላሙ ውስጥ ካልሆነ የራሱንም ዓላማ ማሳካት አይችልምና ጤነኛ የሆነ ዓላማ እንዲይዝ፣ እውነቱን እንዲቀበል፣ ሰዎች ከምንም በላይ እውነቱን እንዲያውቁልኝ እፈልጋለሁ። የራሳቸውን እውነት ለምን ተፈጠርኩ ብሎ የሚጠይቅ ሕዝብ ማግኘት እፈልጋለሁ። ምን ላደርግ ነው የመጣሁት? ምን ባደርግ ጥሩ ነው? ምን ለሀገሬ ልስጥ? ምን ለራሴ ልስራ? ምን ለቤተሰቦቼ ላድርግ? በእልህ ተነሳስቶ ሰው መጉዳት ሳይሆን ራሱን የሚቀይር፣ ራሱን ለማሸነፍ። ምክንያቱም ሰው ላይ በምናደርጋቸው ነገሮች ተመልሰው ወደኛ መምጣታቸው አይቀርም። የዘራነውን ነገሮች ሁሌ እናጭዳለን። የምናስበው እንሆናለን፣ የምናስበው እናገኛለን። ስለዚህ ምን አምናለሁ፣ ሰዎች ራሳቸው ላይ ሲሰሩ፣ ሰዎች ራሳቸውን ሲቀይሩ፣ ሰው ከራስ ነው የሚጀምረውና በጣም የተወሰኑ እንኳን ሰዎች ራሳቸው ላይ የሚሰሩ፣ ዓላማ ያላቸው ጠንካራ ሰዎች ማፍራት ከቻለን ይህች ሀገር ትቀየራለች በእኔ እይታ። አንዳንዱ ደግሞ በየራሱ መንገድ ሰው ስራ እንዲሰራ፣ ስራ ደግሞ የሚያስፈልገው በዚህ መንገድ ነው ሊል ይችላል። ትምህርቱን ቢማር ሊል ይችላል። የተለያዩ መላምቶች ሊሰጥ ይችላል። ስለዚህ እኔ በዛ መንገድ ይታየኛል። ስለዚህ ያ ላይ እየሰራው ነው፣ ሰዎች እውነታቸውን እንዲያውቁ። ከዚህ በፊትም እንዳልነው ይሄ ፕሮግራምም ትኩረት የሚያደርገው ሰው ላይ ነው። ስለዚህ በዛ አምናለሁ። በዛ መንገድ እየሰራው ነው። እንግዲህ ቃል የኔ ዘመቻ እሱ ነው።
ደስ ይላል። እያየነውም ነው። እስቲ ምንድን ነው የምትመኝላት ለዚች ሀገር?
የምመኝላት የማያስፈልጋት ነገር ተነስቶ፣ የማያስፈልጋት ነገር ከሰው ላይ ተነስቶ፣ ከሀገር አይደለም፣ ሀገር መሬት አይደለችም፣ ሀገር ሰው ነውና ከሰው ላይ ሁላችንም ስንወለድ ነጭ ወረቀት ነን። ህጻናት ሲወለዱ ነጭ ወረቀት ነን። በአንድ ወቅት እኛም ነጭ ወረቀት ነበርን ማለት ነው። ምንም አልተጻፈብንም እና ጸሐፊው ነው ጥፋቱን የሚያጠፋው። ከዛ የተጻፈበት ምንም ሊያደርግ አይችልም አንዳንዴ ማለት ነው፣ አድጎ ራሱን መቀየር እስካልቻለ ድረስ። ስለዚህ ያ የተጻፈበት በቻለው መጠን አጥፍቶ ንጹህን መጻፍ የሚችል ማህበረሰብ ፈጥረን ተጋግዘን፣ ይሄ አንድ ሰው ብቻ ሊያደርገው ወይ የተወሰኑ ሰዎች ሳይሆን ሁላችንም ተጋግዘን ንጹህ የሆነ ነገር ስናስብ፣ መልካም ነገር ስናስብ፣ ከየትም ያየሁት አይደለም። እኔ ከኢትዮጵያ አላቅም፣ ምንም መላቀቅ የምፈልግበት ምንም ምክንያት የለኝም እና አልችልምም። ከኢትዮጵያ አንድ ሳምንት ካለሁበት ሰፈር ራሱ አንድ ሳምንት መላቀቅ አልችልም፣ ይከብደኛል። ምክንያቱም ብዙ ነገር አይቻለሁ። እንግዲህ ልጅ እያለሁ ብዙም ጠና ባልልም በእኛም እድሜ ያው ብዙ ሰው የራሱን እድሜ ያዋድዳል እና እኔም ወጣት ነኝ። የራሴን እድሜ ደግሞ ሳዋድድ እኔም አይቻለሁ። በጣም ደስ የሚል ፍቅር፣ ከጎረቤት ጋር ያየነው ፍቅር፣ ከሰው ጋር ያየሁት ፍቅር፣ ልጅ እያለሁ ሰፈር ውስጥ በጣም ተወዳጅ ሆኜ ነው ያሳለፍኩት። አሁንም እያሳለፍኩ ያለሁት ደስ የሚል ሰፈር ውስጥ ነው ያለሁት። ሁሉ ነገር ደስ ይላል። ልጅ እያለሁ ያሳለፍኳቸው ነገሮች፣ ያየዋቸው፣ በዓል ሲከበር አይኔ ላይ ያለ፣ አሁንም አንዳንዴ የሚመጣብኝም እሱን ነገር መድገም እፈልጋለሁ። አሁንም አለ፣ አሁንም ይከበራል። ደስ የሚል በቃ ህብረት አለው። ትንሽ ነገር ብቻ የሚበቃው ህዝብ፣ ለፍቅር ትንሽ ነገር ብቻ የሚበቃው ህዝብ ነው ያየሁት። በቀላሉ መፋቀር የሚችል ህዝብ ውስጥ ነው ያደግኩት። ድሮ ብቻ አይደለም፣ በእኛ ጊዜም እንጀራ ከቤት ይዘህ ወጥተህ ጎረቤት ወጥ የምታስጨምርበት ጊዜ ነው። አሁንም አለ እና እነዚህ ነገሮች የምናስቀጥልበት፣ ያቺ ነገሮች ተመልሰው አይደለም ካሉበት የሚወጡበት፣ በባህላችን የምንኮራበት፣ ምክንያቱም ትልቅ ትልቅ ነገር አለ። ብዙ መጽሐፍትን አነባለሁ። በተለይ የውጪዎችን መጽሐፍ አነባለሁ። ስኬት እንዴት ነው፣ በምን መንገድ እንደዚህ ተቀየሩ፣ በምን መንገድ እንደዚህ ሆነ፣ የተለያዩ ቪዲዮዎች፣ interview ዎች አያለሁና ሲያወሩ ወደኛ የሚመለሱ ይመስለኛል። ወደኛ የሚመለሱ ይመስለኛል። ሄደው ሄደው ወደኛ እየተመለሱ ይመስለኛል። ከዛ ወደኛ ሲመለሱ ገንዘቡን ያገኙት ይመስለኛል። የሚያወሩት ንጹህነት በጣም ተገርመው የሚያወሩበት ንጹህነት እኔ ከልጅነት የኖርኩበት ንጹህነት ነው። በንጹህነት ነው ገንዘብ ያገኘሁት ሲሉ እኔ ከልጅነቴ ጀምሮ ንጹህ የሆንኩት ነው። እሱ ሲያድግ እንደዚህ ገባኝ የሚለው እኔ ከልጅነቴ ገብቶኝ ያደግኩበት ሀገር ነው እና ስኬታማ ሆንኩበት ብለው፣ የስኬትን ቁልፍ አገኘሁበት ብለው መድረክ ላይ ሲናገሩ የሚናገሩት እኔ ልጅ እያለሁ የማውቀውን ነው። ይገርመኛል። ለካ እኛ ትልቅ ነን። እኔ ብዙ ጊዜ የማየው የስኬት መጽሐፎቹን ሳይ፣ የውጪ ሰዎች interview ሳይ እኔ ልክ ነኝ ነው የማምነው እንጂ ልክ አይደለሁም አይደለም። ብዙ ጊዜ የማየው ልክ ነኝ፣ እንደ ኢትዮጵያ ልክ ነን እኮ፣ ልክ ነን እኮ፣ ልክ ነን ነው የሚለው፣ ልክ ነን ነው። ከዛ በኋላ የሆነ ሰዓት ላይ ያጠፉበትን ዘመን ነው እንጂ የምናየው ተመልሰው የተቀየሩ ሰዎች፣ በተለይ ስኬታማ የሆኑትን ሰዎች ስናይ ንጹህነታቸው፣ ልባቸው፣ መልካምነታቸው ምናምን የኛ ያደግኩበት ማህበረሰብ ነው፣ ያደግኩበት እኔ ነኝ። መሀል ላይ የተበላሸ ነገር የተበላሸውም በማይሆን ነገር ስላየው ነው እንጂ እኔ ያደግኩበት ነው። እነሱ እንደ አዲስ ካረጁ በኋላ የሚያውቁት ነገር እኔ ከልጅነት የማውቀው ነገር ነው። እንደ አዲስ ይሄ ጥሩ ነው የሚሉት ነገር ለምሳሌ social life የሰው እድሜ ያረዝማል፣ ፀሐይ መሞቅ እድሜ ያረዝማል ይባላል። እኔ ከልጅነቴ ጀምሮ እናት አባቶቻችን ፀሐይ ላይ ቁጭ ብለው የሆነ ሰዓት ላይ ሲያሳልፉ፣ ከዛ በኋላ community ተሰብስቦ፣ ህዝብ ተሰብስቦ፣ እድር እቁብ ምን ምን ተሰብስቦ ምናምን ከልጅነት ያደግኩበት ነገር ነው። እነሱ ካደጉ በኋላ ያውቁትና በሱ ስኬታማ ይሆናሉ። ስለዚህ እኔ ወደ ኋላም አይደለም፣ አሁን ያለን እናስቀጥል አይነት ነገር ተስፋዬ እሱ ነው። ትክክለኛውን እውነታችንን ማወቅ እና በዛ ልክ ነው የምረዳው።
በጣም ደስ ይላል። ብዙ ወደ ኋላ የመለስከን ይመስለኛል ብዙ ሀሳብ ላይ። እኔም ራሱ በጣም ደስ ብሎኝ እየሰማሁህ ነበርና እንግዲህ አድማጮች ዛሬ ያው ያላችሁን ስሜት የምታወጡበት፣ ስለ ሀገራችን የምንወያይበት ፕሮግራም እንደመሆኑ መጠን እናንተም ደግሞ ያላችሁን ሀሳብ አስተያየት ወደኛ ማድረስ ትችላላችሁ በ6804 በአጭር የጽሁፍ መልእክት፣ እንዲሁም ደግሞ 0115 54 33 16 ወይም 0115 54 33 19 ላይ እኛም እንዲህ እየተመኘንላት ነው ለሀገራችን፣ እንደዚህ እያደረግንላት ነው፣ እንደዚህ እያሰብን ነው፣ ይሄ ነገር ናፍቆናል የምትሉትን ነገር ወደኛ ማውራት ወደኛ ማምጣት ትችላላችሁ። እንግዲህ ዳኒ በጣም ቆንጆ ነገሮች እያወራህ ነው። ልክ እኔም እንደዛ አይነት ምኞት ያለኝ ሁልጊዜ ያለው ማህበራዊ ህይወት እውነትም አይደለም ከሀገሬ ከሰፈሬ መውጣት ፈራለሁ እኔ ራሴና ድሮ እንደዚህ ነበር ስናድግ፣ ወንድምና እህት፣ የጎረቤት ልጅ ማለት ወንድም ነው። ጎረቤት ሲቀጣናል እንደፈለገ በቃ እናት አባቶቻችን ናቸው እንደዚህ ያደርጉን ብለን አንቀየምም። እና እንደውም የጎረቤት ልጅ ጋር አብረን በጣም close ሆነን ከማደጋችን የተነሳ ትመሳሰላላችሁ ይሉን ነበር። ወንድምና እህት መስላቸው ነበር ትምህርት ቤት አብረን ሄደን ስንማር እና ይህን ያህል ደረጃ ነው ሰው እስከምንመሳሰልበት ድረስ ነበረ የነበረን ፍቅር፣ አሁንም ቢሆን ማለት ነው፣ አሁንም ድረስ። እና ይህን ፍቅር መተው ደስ ይከብዳል አይደለም? ይህን ፍቅር ትተህ የት ነው የምትሄደውስ? የሰው ልጅ ግቡ ምንድን ነው? አላማው ምንድን ነው ስትል ሁል ጊዜ የፈለገ ያህል ገንዘብ ቢኖር፣ የፈለገ ያህል ነገር ብታስቀምጥ በስተመጨረሻ ግን ያለክ ፍቅር ያለክ ህይወት ከሁሉም ነገር ይበልጣል አይደለ? ያለህ ግንኙነት ሰው ከሰው ጋር ሲኖር ነው ሁሉ ነገሩ ትልቅ የሚሆነውና እንደዚህ ምስላቸው ነገሮች አሉ። አንዳንድ ጊዜ ፍቅር እስከ መቃብርን ስናነብ፣ ብዙ ስለ ኢትዮጵያ የተጻፉ መጽሐፎችን ስናነብ የምትሳለው ኢትዮጵያ አለች።
እንደውም Land of the Yellow Bull ይመስለኛል የሀመሮች ታሪክ፣ እዛ መጽሐፍ ላይ ቆይቷል፣ ረዥም ጊዜ ነው ካነበብኩትና በጣም የወደድኩት ነገር በር የላቸውም ይባላል። በር አይዘጋም፣ ሁል ጊዜ በቃ የፈለግከው ቤት ነው ሄደህ የምትበላው የምታድረው አይነት ነገር። ይህን ያህል close ናቸው። ለምንድን ነው የምንዘጋው አይነት ስሜት ላይ ነውና ምን ያህል ነው ፍቅራችን የሚያስቀናው ደስ የሚለው? እና በጣም የምመኝላት ለሀገሬም ይህንን ፍቅር መመለስ ነው።
ደስ ይላል በጣም። ዛሬ እንግዲህ ልናወራ ያሰብነው አወራ ነው እውነት ለመናገር። ከዛ በተጨማሪ እንግዲህ ለሁለት ከፍለን ማየት ብናየው ብዬ አምናለሁ የሀገርን ጉዳይና የመጀመሪያው ወጣት ጎልማሳውን ሽማግሌውን ማህበረሰብ አንድ አድርገ ነው። ከዛ ደግሞ ልጆች ብለን ደግሞ ከፍለ ነው ለሁለት ብናየው።
እንደውም ቀደምከኝ። ቅድም ልጆች ነጭ ወረቀት ናቸው ስትል ስለ ህጻናት ምን ይሰማሃል የሚል ሀሳብ እያሰብኩኝ ነበርና እስቲ
አንቺ መጀመሪያ ምን ይሰማሻል? እስቲ ምን አይተሻል ስለ ልጆች ምናምን?
ካየሁት ደስ የሚል ነገር ልንገርክ። መጀመሪያ እንደውም ባለፈው ስለ ፕሮግራሙ እየነገርኩ አምስት ጋዜጠኞች ያዘጋጁት ፕሮግራም ከሱ ላይ ምንድነው ስታወራ የሰማሁት፣ ህጻናት ልጆች ለልደታቸው ሊከበርላቸው ያለበትን ገንዘብ ምንድነው ለብቻ ለወታደሮቹ ስንቅ ይሁን ብለው ብሩን ለነሱ ይሰጥ ብለው ያመጣሉና እንደውም በጣም የገረመኝ የ6 ዓመት ህጻን ልጅ ናት አለች። ለምን ለኔ ኬክ ከምትገዛልኝ ለነሱ ብሩን አትሰጥም ብላ አባቷን ይዘው መጥተው ሰጥተውናል። የ6 ዓመት ህጻን ልጅ እንደዚህ ማሰብ መቻሏ ምን ያህል ስሜት ቢሰማት ነው? በጣም ነው የገረመኝ። ማለት ህጻን ናቸው እንግዲህ የ6 ዓመት ልጅ ብለን ስናስባቸውና ምን ያህል ፍቅር ነው ያላቸው ገና ካሁኑ ለሀገራቸው ያላቸው ፍቅር፣ ለሀገራቸው ያላቸው ጥሩ ስሜት ምን ያህል ነው? ከእንደገና ደግሞ አንድም ደግሞ የሚያሳስበኝ ነገር አለ። በጣም ብዙ ሚዲያዎች ላይ አሁን እያየን ያለ ነው። በጣም ህጻናቱ ናቸው እየተሰሙም እያየናቸውም ያለ ነው እና ትንተና ራሱ የሚሰጡ እነሱ ሆነዋል። አሁን በጣም ብዙ ቦታ ላይ በጣም ማያውቁት ነገር የለም። ትደነግጣለህ። ከኛ በላይ ብዙ ነገር ያውቃሉ ስትናገራቸው የሚሰማቸው ስሜት ምናምን ይገርመኛልና አንደኛ ደስ ይላል፣ ስለ ሀገራቸው ማወቃቸው ደስ ይላል፣ ብዙ ነገር መሆናቸው ደስ ይላል። ግን አንዳንድ ጊዜ ደግሞ ምን ያህል ነው የምንቆጠብላቸው ለእነሱስ? አብረናቸው ቁጭ ብለን መጥፎንም ጥሩንም ነገር ስናይ ነገ እነዚህ ልጆች ጭንቅላት ላይ ምንድን ነው የሚፈጠረው? በጣም የበሰሉ ልጆች ናቸው። በዚህ ሰዓት ያሉት ልጆች በጣም በስለዋል። ቀድሞ ነው የበሰሉት። እኔ ይገርመኛል ሁልጊዜም ሳያቸው፣ ሁላችንም እንገረምባቸው ይመስለኛልና ምን ያህል ነው ግን የምንጠነቀቅላቸው የሚለው ነገር ያሳስበኛል።
አንድ ሀገሩ ትዝ አልል አለኝ፣ ዛምቢያ፣ ዚምባብዌ እንደዚህ አይነት ሀገር ብቻ አላስታውስም በደንብ፣ ስብሐት ገብረ እግዚአብሔር መሰለኝ የጻፈው መጽሐፍ ላይ መሰለኝ እና ምን ይላል፣ እዛ ሀገር ላይ ሄዶ እየተዝናና ነውና እየተዝናና አንድ ነጭ ይመጣና የሆነ ጥቁርን ሲያጎሳቁለው ያያል እና በጣም ይናደዳል። እንዴት እንደዚህ ያደርጋል? ከዛ ይሄድና አንዱ ወጣት ኢትዮጵያዊ ነው ያው ይሄድና ያንን ነጭ ይጋፋል። እንዴት እንደዚህ ታደርጋለህ ብሎ ሲጋፋ አንተ ኢትዮጵያ ነህ አይደል፣ ኢትዮጵያዊ ነህ አይደል ብሎ ይጠይቀዋል አይነት ነገር መሰለኝና ኢትዮጵያዊ ነህ አይደል ይለዋል ነጩ ማለት ነው። ምክንያቱም ኢትዮጵያዊ ካልሆንክ አትዳፈርም እንደዚህ። ሌሎቹ በቅኝ መገዛታቸው እንዳይደፈሩ ያደርጋቸዋል። ድሮ ነው በነጭ የተገዙት፣ ግን አሁንም ድረስ ያ pain ስላላቸው ለነጭ ያላቸው ፍርሃት አለ። ኢትዮጵያዊ ተገዝቶ አያውቅም። ስለዚህ ነጭ እንደዚህ ያለኝ እንደዚህ ያለኝ even ለእኛ አሁን ለምሳሌ እኔ በጣም ብዙ ጊዜ የሚያስቀኝ ነገር Negro ሲባል ኢትዮጵያዊ የሚሰማው አይመስለኝም፣ አይሰማኝም። ሌሎቹ ግን Negro ሲባሉ ይሰማቸዋል። ለምን? የሆነ የበታችነት ይሰማቸዋል። እኔ Negro ለምን እዚህ ሲል አይውልም ምንም አይመስለኝም። ምክንያቱም እዛ ውስጥ አይደለም ያለፍኩት፣ ተጨቁኜ አይደለም ያለፍኩት። እኔ ምንም ይበልጣል ቆዳ color ጥቁር ነጭ እኔ በምን እንደሚለዩት ራሱ እስከማላውቅ ድረስ እኔ ምንም አይመለከተኝም። ጥቁር ብለው ቢሰድቡኝ እኔ ስድብም አይደለም ለኔ። ለነሱ ጥቁር መባል ስድብ ነው። ምክንያቱም ያሳለፉበት ነው። ድሮ ነው እኮ ያሳለፉት። ከዛ አሁንም ድረስ ይሰማቸዋል። ለምን? Pain ኑ አለ። ከልጅ ልጅ ሲተላለፍ ያደጉበት መንገድ አለ። ቤተሰብም የጫነባቸው ነገር አለ። ድሮ የተገዙት አሁንም ድረስ ይሰማቸዋል። ወጣቶቹ ነጭ ሲያዩ ይሸማቀቃሉ። አሁን ነጭ ተገዝቶ አይደለም፣ ቅኝ ግዛት የለም፣ ግን አሁንም ይሸማቀቃሉ። So ምን አምናለሁ ወይም ምን አምናለሁ፣ ልጆቹን ተስፋ እንዲሰጡን መናገር ጥሩ ነው። አሁን ደስ ይላል እንደዚህ ለሀገር ሲያረጉ፣ ገና በ6 ዓመታቸው ሲያረጉ ማየት።
የተለያዩ ሾዎች ላይ የምናያቸው ህጻናት የሚናገሩት ፍቅር በጣም ያስደስታል፣ በጣም ያስደነግጣል። እሱ ደስ ይላል። ከዛ በዚህ መሀል ግን አንዳንድም ልጆች አሉ፣ ዛሬ እንትን እንደዚህ ገባ ብሎ አባትየው ሲያወራ ኧረ እባክህ አልሰማም እንትን ዜና እዚህ ጋር እኮ ገብቷል የሚልም ህፃን አለ። ወይ እንደዚህ ደርሷል የሚልም ህፃን አለ። እንትን እንትን ሲል ኧረ እባክህ የኔ አባት እኮ ብሔር እንደዚህ ነው የሚል ህፃን አለ። የኔ እንደዚህ እንደዚህ የሚል ህፃን አለ። የኛን እንትን ለምንድን ነው ማራገፊያ የምናረጋቸው? ማለት ሲያድጉ እነሱ ሰላምን ብንሰጣቸው አሁን ዚምባብዌ ምናምን ሌሎቹም ሀገሮች ደቡብ አፍሪካ ምናምን ሰላም ናቸው፣ ቅኝ ግዛት የለም። አሁንም ለምን ይሸማቀቃሉ? በሌለ ነገር ይሸማቀቃሉ። ሰላሙንም ብንሰጣቸው ለእነዚህ ልጆች ነገ ይሸማቀቁብናል ብዬ አምናለሁ።
በትክክል
እና አንድ አድማጭ አለን።
Hello፣ ጤና ይስጥልን።
እንዴት አደርሽ?
ወለተ እንዴት ነሽ? አለን ደህና ነን። እንዴት ነሽ?
አለሁ። ዳኒ ሰላም ነው?
ሰላም ነው ወለተ፣ እንዴት ነሽ? የሰማው ነው እኮ።
አለሁልሽ። እንዴት ነህ ዳንዬ? ሰላም ነው?
ሁሉ ሰላም።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን ወለተ።
ለሁሉም ለኢትዮጵያ ሕዝብ እንኳን ደስ አለኝ።
እንኳን አብሮ ደስ አለን።
ለሁሉም ደስ ብሎኛል። በጣም ነው ደስ ያለኝ። ያሰንብትልን፣ በጣም ያኖርልን መከላከያ ሰራዊታችን፣ መሪያችን ያቆይልን። እኔ ደስ ብሎኛል በጣም።
ደስ ይላል።
እና ስለ ሀገር እያወራችሁ ነበር፣ ስለ ልጆች ምናምን ማለት ነው። ልጆች እኮ ማለት ነው እንደውም የአሁን ልጆች ማለት ነው በጣም ጎበዞች ናቸው።
አዎ፣ በጣም።
27 ዓመት እንግዲህ 30 እየሆነው ነው። ብዙ ነገር እየተባለ ያደገ ነው ያለው ከወጣቱ ጀምሮ ማለት ነው። ነገር ግን ማለት ነው አይታችኋል፣ ኢትዮጵያ ምን ያህል እንዳሸነፈው ህዝቡን አይታችኋል። እኛ እኮ ስላልተሰራብን ነው እንጂ በጣም በደማችን የገባ ኢትዮጵያዊነት አለን፣ ግን አልተሰራብንም። ልጆች ማለት ነው እንትን እንኳን አሁን የብሔር ብሔሮች እንኳን ቀን ሲከበር እንኳን ልብሳቸው ራሱ ማለት ነው ይሄን ለብስም ይሄን ለብስም ነው የሚሄደው። ይሄ የኔ ብሔር አይደለም፣ ይሄ የዚህ ብሔር አይደለም እያሉ ማለት ነው። ይሄን እንደሰሙ እያደጉ ነው ያሉት። እንደገና የውጭ ናፋቂ ሆነናል። የውጭ እናፍቃለን። ጫማ ሲገዛ የውጭ ሲሆን ወይ quality እኮ ነው ልብሱን quality ሀገር ውስጥ ሲሆን አይ የማጣል እና ይሄን እየሆነ ያደገ ነው። ግን መስራት አለበት። አሁንም ኢትዮጵያ ለመሆን በሳሁን ማለት ነው ወደ ልብ እንዲገባ እንዲሰርጽ ማስተማር እናንተ ብዙ ይጠበቃል።
በጣም
አይደለ ዳኒ?
እውነት ነው እንዴ? እውነት ነው። ይኸው እኛም እያወራን ያለነው እሱን።
እንጠብቃለን። ብዙ መስራት አለባቸው። አሁን አንድ ሆነናል፣ ተከፋፍለን ነበር እንደ ዳቦ፣ አሁን አንድ ዳቦ ሆነናል፣ ጦር ሆነናል። አሁን ይህን አንድነታችን ይዘን ኢትዮጵያዊነታችን ማክበር ነው ያለብን። የውጮቹ ሊበሉን ተነስተዋል፣ ሊውጡን ተነስተዋል። እነሱን ማሳፈር አለብን። እኔ ግን በትውልዱ እንደውም ጥሩ ትውልድ ነው። ይሄን እየሰማ አድጎ አሁንም እኮ አንዳንድ ቦታ ላይ መተዛዘን ታያለሽ። መተዛዘን እንትን ማለት እኛ እኮ ድሮ ማለት ነው እንግዳ ሲመጣ ሀገር ታጥቦ አልጋ ወርዶ የሚተኛ ሀገር ነበር የነበረን። ዛሬ ግን ሰውን ሰው ፈራው። ይሄ የሚሆነው ያመጡብን ስርዓት ነው ያመጡብን ነው። እና ወደፊት ግን እግዚአብሔር መሪያችን ጤና እድሜ ሰጥቶን ይሄን ካለፍን ጥሩ ነገር እንደሚመጣ ነው ሀገሬን የምመኝላት።
በጣም እናመሰግናለን።
በሰላም በጤና ይመልሳቸው። እነሱንም አመሰግናለሁ።
አሜን። እናመሰግናለን እኛም በጣም ወለተ።
በጣም እናመሰግናለን። እንግዲህ ወለተ አሪፍ አስተያየት ሰጥታናለች።
እንግዲህ ሁልጊዜም አድማጫችን ናት። በጣም እናመሰግናታለን።
እንግዲህ በፍቃድ ነው ደግሞ ለአዲስ አድማጮቻችን በፍቃድ ነው አንቺ እያለን ወለተ ማርያም እየተባሉ አንቺ ይላል እንደ እንዳንባል እውነቱን ለመናገር ከመላመድ የመጣና ከጥያቄ የመጣ ነው እና እያወራን ያለ ነው ስለ ልጆች ነው። ፍቅርን ማሳየት ደስ ይላል። ከዛ በኋላ ግን ይህንን ጦርነት ይህንን ነገር በቃ እኛ እናገናዝባለን። የትኛውን መቀበል፣ የትኛውን መስማት፣ የትኛው ትክክል ነው፣ የትኛው ትክክል አይደለም፣ ልንሰማ፣ ልንቀበል፣ ልንተው፣ የሆነ ሰዓት ልንረሳ እንችላለን። ልጅነት ግን ቀላል አይደለም።
በጣም።
ለዛም ነው እኮ በየሃይማኖቱም ወደ እኔ የመጡ ዘንድ አትከልክሏቸው ይባላል። ለምን በልጅነታቸው ከተቀረጸ ሲያድጉም ያንን ንጹህነት ይዘው እንደሚያድጉ ስለሚታወቅ በሳይንሱም ተደርሶበታል። እንግዲህ እኛ በሃይማኖቱ የቀደመውን በሳይንሱም ተደርሶበታል። ልጆች እስከ 7 ዓመታቸው የሚይዙት ነገር ድብቁ አይምሮ የሚባል አለ እና ንቁ አይምሮ የሚባል ነገር አለና ድብቁ አይምሯቸው ውስጥ ይሰበሰብና እሱ ደግሞ 95% የሰውን ሕይወት የሚመራው ይሄ ድብቁ አይምሮ የሚባለው የአይምሯችን ክፍል ነውና እሱን የሚመራው 95%ኡን የሚመራው እሱ ነው። ከልጅነት ከ1 እስከ 7 ዓመቱ የተጫነበት የሰማው፣ ምክንያቱም በዛ ጊዜ ላይ መከልከል አይችልም። የሚሰማውን ነገር አልቀበልም ማለት አይችልም። እውነት ይሁን ውሸት አይለይም። ብቻ የተቀበለውን ነገር ግን እንደ እውነት ይቀበላል እና በዛ ጊዜ ዝም ብሎ የተጠራቀመ ነገር ሲያድግ የሚመራው፣ ህይወቱን ሁሉ የሚመራው ከ1 እስከ 7 ዓመቱ ያሳለፈው ነው። ተጨቃጫቂ ቤተሰብ ውስጥ ያደገ ሰው ሲያድግ ጥሩ ነገር የማያስበው፣ ቤተሰቦቹ ተፋተው ያሳደጉት ጥሩ ነገር የማያስበው፣ ጥሩ ነገር እንዳይሆን የሚያደርገው ከልጅነቱ የተቀረጸበት ነገር ነው። በገንዘብም ደረጃ ልክ እንደዛው ከልጅነቱ የተቀረጸበት ሲያድግ የሚያገኘውን ይወስነዋል ይባላል። እስካልቀየረው ድረስ ተምሮ ማለት ነው፣ ራሱን አሳድጎ። ስለዚህ ይህም እንደዛ ነው ብዬ አምናለሁ። አንዳንዴ ልጆች ላይ በጣም ማተኮር አለብን። ለምንድን ነው እኩል ከኔ ጋር ቲቪ የሚያዩት? እኔ ማየቴም ጥሩ እሺ፣ ትልቅ ነን፣ እኔ ማየት አለብኝ፣ ስለ ሀገራችን መስማት አለብን። It's okay፣ አንዳንዴ እሺ እንስማ። ግን ልጆች ፊት ግን ሲሆን ልጆች ከኛ እኩል አስተያየት remote ኡን ይዘው የሚከፍቱት ኢሳት ሲሆን፣ remote ኡን ይዘው የሚከፍቱት ዜና ሲሆን፣ remote ኡን ይዘው የሚከፍቱት የሆነ ለነሱ መሰማት የሌለበት፣ እኛ ሀገር ላይ አንዳንድ ከነጮቹ ስንወስድ ደግሞ መውሰድ ካለብን ነገር even የ TV channel ኦች ሁሉ ለልጆች የተመረጠ አለ እኮ አይደል? የሚያዩት ፊልሞች እኛ ሀገር horror ፊልም እንደውም ልጅ እያለን ነበር የምናየው። እኔ ካደግኩ በኋላ እየፈራው ጭራሽ ተገለበጠብኝ መሰለኝ እና ሳድግ አሁን አሁን እፈራለሁ horror ፊልም። ልጅ እያለሁ ታላቅ ፊልም የለ፣ ህንድ ፊልም የለም፣ ያላየሁት ነገር የለም። 3 CD horror ፊልም ያየሁበት ጊዜ ብዙ ነው። ማንም የሚከለክል የለም እና ያንን ለመላቀቅ ግን ከባድ ነው። የምር በቃ ህይወት እንደዛ ነው የሚመስለኝ። እኔ ጨለማ ውስጥ የሆነ ነገር መጥቶ የሚጎርሰኝ ነው የሚመስለኝ። ከልጅነቴ ካላየሁት ለምን ጨለማ እንፈራለሁ? ትንሹ ነገር ያስፈራኛል። ማታ ሲመሽ የሆነ ነገር ተፈጠረ ማለት አሁንም ድረስ የሆነ ስሜቱ አለ። ምክንያቱም ከልጅነቴ ያልተከለከልኳቸው የሰማኋቸው ነገሮች ስላሉ ነው። እና በዚህ አጋጣሚ ቤተሰብም ስለሚሰማ ጥሩ ነው፣ አውቄ ነው አሪፍ አድርገው ነው ያሳደጉኝ። እኔን እውነት ለመናገር በደንብ ተንከባክበው በደንብ ተቆጣጥረው ነው ያሳደጉኝ።
ያስታውቃል። ውጤቱን እያየን አይደል?
ውጤቱን እያየን ነው። እና ልጆች ላይ የምንዘራው ነገር እንደውም በዚህ አጋጣሚ father ምን ያደርግ ነበረ? ትምህርት ቤት ተሸላሚ ነበረ። በጣም አንድ የሚገርመኝ ነገር አለ። ሁሌ አርብ አርብ እኔን ይከታተለኝ ነበር በቃ። እና ያኔ እናደድ ነበር እውነት ለመናገር። ሳድግ ግን ጥቅሙ አሁን የሚገባኝ እና ቤተሰብና mother ም እንደዛ ነበር እና father ተሸላሚ ሁላ ነበር እኔን በመከታተል ማለት ልጁን የሚከታተል አባት ተብሎ። የአሁኑ ምን ያህል ሰው እንደዚህ ያደርጋል? ምን ያህል ሰው እንደዚህ ያደርጋል? ምክንያቱም የዘራነውን ነው የምናጭደው። እና ልጅህ የት ነው የሚውለው? ትምህርት ቤት ምን አይነት ሁኔታ ውስጥ ነው ያለው? ስታየው ፍሬውን መጨረሻ ላይ ታየዋለህ። እኔ ፍሬን አይቼዋለሁ። በየቀኑ ስለሚከታተለኝ ፍሬን አይቼዋለሁ። mother ደግሞ በምክር በየቀኑ ስለምታጣድፈኝ ሁሌ የምሬን ነው ሊያጋጥመኝ የሚችለውን ነገር በስራ ደረጃ በምን ደረጃ ስትነግረኝ ነው ያደግኩት። ቀድሜ ነው የማውቀው የሚፈጠረውን ነገር። ለምን ተነግሮኝ ነው ያደግኩት። ከድሮ ጀምሮ ሁሌ ነው በቃ ተሰርቶብኛል፣ በደንብ ተለፍቶብኛል፣ የምር ተለፍቶብኛል። እና ስለዚህ ምንም ብሆን የነሱ ልፋት ውጤት ነኝ ብዬ አምናለሁ። እና ብንስት እንመለሳለን። ልጅ እያለሁ በሃይማኖት ቦታ አካባቢ ነው ያደግኩት እና ያ ንጹህነት አሁንም አለ። በቃ ብጠፋም የሆነ ሰዓት ላይ የሆነ ነገር ብስትም እንዲመልሰኝ ያደርገኛል። እና እባካችሁ በየሃይማኖታችሁ ልጆችን በቃ ሃይማኖታችሁ ጋር ላኳቸው። ለምን ከልጅነታቸው ሲቀረጽ ያን ይቀበላሉ። እና መሀል ላይ በጣም የሚደብሩ ነገሮች ሲመጡ የምናየው ነገር ትልቅ ይሆናል። አሁን ለምሳሌ ስም ይሰጣል። ሃይማኖት ቦታ ላይ እንደዚህ ይፈጠር እንደዚህ ይፈጠር፣ ቤት ሆኖ ከሚፈጠረው አይበልጥም ሃይማኖት ቦታ ላይ የሚሆነው። እና እየተከታተልክ ሃይማኖት ቦታ ላይ በሃይማኖት ውስጥ ስንቀርጻቸው እኛ ሀገር እንግዲህ ሃይማኖትን ተቀባይ ስለሆነን ማለት ነው። እና በዛ መንገድ ሲያድጉ ደስ የሚል ነገር አለው። ነጮቹ ተመልሰዋል ወደኛ እና ለምንድን ነው እኛ ያለንን ባህሪ ማንቀጥለው ብዬ አምናለሁ። እና ሁሉ ነገር እኛ ከልጅነታችን እነሱ ከልጅነታቸው በዚህ መንገድ ለመስራት ይሯሯጣሉ። ሃይማኖት ባይኖራቸውም ግን በንጹህነት ፈጣሪን አውቀው እንዲያድጉ የሚያደርጉ ማህበረሰቦች አሉ። ሃይማኖት የሚከተሉት የለም የተለየ። እኛ ግን የምንከተለዋለን። በንጹህነት ልስራቸው ብንል በንጹህነት ልንሰራቸው የምንችል የተለያዩ ኮርሶች የሚሰጡበት የሃይማኖት ቦታዎች አሉ። ስለዚህ ልጆችን በዛ መልኩ ብናሳድግ ሲያድጉ አያጡትም። የሆነ ነገር base አላቸው፣ መሰረት አለ፣ አያጡትም። ቢያጡትም ይመለሳሉ፣ ይመልሳቸዋል። ልባቸው ውስጥ ያለው ያ ጥሩነት ነው። ልባቸው ውስጥ ያለው እውነት ይመልሳቸዋል። ግን ያንን ሳያዩ እኩል ከኛ እኩል ዜና እያየ የሚያድግ ልጅ፣ እኔ አንዳንዴ በጣም የሚናገሩ ህጻናትን ሳይ ሽምቅቅ ያደርገኛል። ደስ ይለኛል። ንግግራቸው እኮ ደስ ይላል እኮ፣ በቃ ሲናገሩ ደስ ይላል። በጣም ነው የሚጣፍጡት። አንዳንዶቹ በጣም ይጣፍጣሉ። ያልሆነ ነገር ግን ሲናገሩ ሲያድጉም ቁም ነገር እንዳያልቅባቸው ብሏል አንዴ ማንም መጋቢ አዲስ እሸቱ ይመስሉኛልና ሲያድጉ ከልጅነቱ እንትን የሚል ሲያድግ ቁም ነገርም ሊያልቅበት ይችላል። እና በቃ ልጅነት በልጅነት ሲያልፍ ያምራል። እና ልጆች እንደ ልጅነት እንዲያልፉ በቃ የምናረግላቸው ነገሮች፣ የምናሳያቸው ነገሮች ያ ሲሆን ስናይ ልጆቹ ነገ ሰላም እንሰጣቸዋለን። እኔ ኢትዮጵያ ተስፋ አለኝ ነገ እንደሚስተካከል ምንም ጥያቄ የለውም። ኢትዮጵያ ሰላም ትሆናለች። ለዛም ነው እንግዲህ ቀን ከሌት ሁሉም እየሰራ ያለው። ስለዚህ መሆኗ የማይቀር ነው። የፈለገ ጊዜ ይፈጃል እንጂ ምርጧን ኢትዮጵያ፣ ያላትን ኢትዮጵያ የማያስፈልጋትን አንስተን እንደምናወጣት ምንም ጥርጥር የለኝም። ጊዜ የሚፈጅም አይመስለኝም። ያንን ካረግን በኋላ ልጆቹ ግን በልጅነት አይምሯቸው የተቀበሉት ብዙ ሀሳቦች አሉ፣ ብዙ ነገሮች አሉ። ከነሱ መላቀቅን ስለማይችሉ ወይም እንዲችሉ ስለማይሆኑ፣ በተለይ በደንብ ካልተማሩ ስለማይችሉ ካደጉ በኋላ ካስተካከልነው በኋላ የሚሸማቀቃሉ። ካስተካከልነው በኋላ እነሱ ድጋሚ እኛን ይፈጥሩታል። ደህና የቀየርነውን ነገር፣ እኛ አስበን የቀየርነውን ድጋሚ የመቀየር probability ው ወይም የመቀየር እድሉ ሊመጣ ይችላል። ስለዚህ ያ እንዳይመጣ ልጅህን ተንከባከብ። የሰው ልጅ ወይኔ ልጆች ከምትል ቤት ላይ ያለውን ልጅህን፣ ወይኔ ልጆች ከምንል ሰው ማህበረሰብ ራሱ ላይ ብቻ ነው መስራት የሚጠበቅበት። ሌላው ልጅ ጋር ከመሄድ የኔ ልጅ ትምህርት ቤት ምን እንደሚያደርግ እከታተለዋለሁ ወይ? ተሸላሚ አባቱን በልጅን በመከታተል፣ ተሸላሚ እናቱኝ ልጅሽን በመከታተል ነገ ተሸላሚ ልጅ ታፈሪያለሽና ከሰው ጋር በሰው ዘንድ ተከባሪ ልጅ ለማፍራት መጀመሪያ እናንተ ስናሳድገው ያንን ነገር አሳይተን ማሳለፍ አለብንና ያንን ስናሳይ ልጁ አሪፍ ያድጋል ብዬ አምናለሁና በቻልነው መጠን የመጀመሪያው እንግዲህ ትልቁ ለኔ ልጅነት ነውና ህይወቴን የሚያስተካክለው እሱ ነው ብዬ አምናለሁ። ቃል እስቲ።
ትክክል። የኢትዮጵያዊ የልጅ አስተዳደግ እኮ በጣም ነው ደስ የሚለው አይደለ? እኔ በጣም ነው የምወደው። እንደውም ምንድነው ቅድም ስትል ስታወራ ዳኒ፣ okay፣ አድማጭ አለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ ቃሌ።
ማሂ እንዴት ነሽ?
ማሂ እንዴት ነሽ?
እንዴት ናችሁ?
አለን አለን።
ያልሆነ ርዕስ ነክታችሁ እንዴት ልግባ?
እንዴት እንዴ?
ስስ ጎኔ ነክታችሁ እንዴት ልግባ?
አይ ደስ ይላል። ስሜት ያደረግንሽ።
ምን ነው ልጅሽን አትከታተያትም እንዴ?
ስለ ሀገር ነው ያለችው።
ተከተልኩ ሚዲያ ላይ ያው ላለመውል ብዬ ነው። ሰላም ናችሁ?
ሰላም ነው።
ማሂ እንዴት ነሽ?
ምንድን ነው አሁን እኮ በቃ የሆነ ነውጥ የሆነ አይነት የሆነ የጠፋ የሚመስለን ነገር ግን የተዳፈነ ተነስ ሳር ቅጠሉ ሆድሉ ያለው ህፃን ኢትዮጵያ የሚልበት ሰዓት ደርሰናል። እና እንኳን ተፈጠረ ትላለህ አንዳንድ እንደዚህ አይነት ችግሮች እንኳን ተፈጠረ ሰው ውስጥ የተደበቀ ውይ የለም ጠፋ እስኪባል ድረስ የነበረን ነገር እንዲነሳ ስላደረገ እውነት አንዳንዴ እንኳን ተፈጠረ ትላለህ። በወርቅ የሚጻፍ ታሪክ እንዲሆን ስላደረገ፣ በጥበብ ከፍ እንድትል ስላደረገ፣ በጣም ብዙ ሰዎች እየቻሉ ዝም ያሉ አሁን ለኢትዮጵያ ሲሉ እንዲነሱ ስላደረገ የእውነት በቃ በጣም እንኳን ተፈጠረ ምልበት ሰዓት ስለሆነ በእውነት ደስ የሚል ርዕስ ያነሳል።
ያው አንዳንዴ ነገሮች ሁሉ ለበጎ ነው የሚሆኑት። ያው አንዳንዴ ሳይሆን ሁሌም ነው።
እንኳን ተፈጠረ ብለሽ የሆነ ማትረሻው አለ ከወደቅነው ካለቅነው ይሄ በቃ ሁሉ ሰው ጋር እዚህ በኋላ ኢትዮጵያ አዲስ ምዕራፏን በጣም በደማቅ የምጽፍበት ዘመን ስላለ መሸጋገሪያ ስለሆነ በጣም ደስ ይላልና እንኳንም እንዲህ አይነት ነገር ላይ ወደቀ፣ እንኳንም አጋጠመ።
በጣም ደስ ይላል። ማሂ
እንዴት ናችሁ ግን? ናፍቆላችሁኛል እኮ ስስ ጎኔን ያልኩት እሱ ነው። እንዴት ናችሁ ሳላላችሁ ራሱ ይቀርበል።
ደህና ነን ማሂ፣ እንዴት ነሽ? ርዕሱ ግን ተመችቶሻል?
እንዴ ምን ልበል ዳኒ፣ ኢትዮጵያ ብለህ እንዴት አይመቸኝ? ምን
ልክ ነሽ
እኮ። ምን ለማለት ፈልገህ ነው? እኛ ስለ ፍቅር እያወራን እንድትታይ ነው።
ያው ሁሉም የሚኖረው መሰረት ላይ ስትቆም ሲቆሙ መቆሜን የነካችሁ እግሬን ነካችሁ እንዴት እንዴት አለናት።
ያስብላል።
እውነት ነው።
እውነት ነው ማሂ። እስቲ ምን ትመኝላታለሽ ደግሞ?
ደህና ናችሁ? ግን ሳምንታችሁ አሪፍ ነበር።
ሳምንት
በጣም ቆንጆ ነበር ማሂ። እንዴት ነበር አንቺ ጋር?
ለኢትዮጵያ እየዶለታችሁ ስለነበረ ያው ሰላም ላይሆን አይችልም።
እንዴት ነው?
እውነት ነው።
ይሄ ርዕስ ይሁን እያላችሁ ስለነበር ያው ሰላም ነው የሚሆን።
በጣም
አዎ አዎ።
ሁላችሁ እናንተም አሪፍ ነው ማለት ሰው ላይ በደንብ እየገነባችሁ ስላሉ ዳኒ ሁሉም ራሱን ከለወጠ በቃ ማትለወጥ ሀገር ላትሆናል ሁላችንም ለሀገር ላይ ላንሰራ እንችላለን፣ ግን ራስ የሆነ ጥገኛ ለመሆን በራሱ እኮ ትልቅ ነገር ነው።
አይደለም? በትክክል።
እና አሁን ላይ ሁላችንም ተያይዘን ተደጋግፈን ማለት ሁሉ ሰው ራሱ የደበቀውን ሲያወጣ ከጥበብም ከያዘውም ነገር ሁሉ ለኢትዮጵያ ሲል እንዴት መታደል ነው። እውነት በጣም ደስ የሚል ርዕስ ነው።
በጣም
ደስ የሚል ዘመን ነው። ያልፋል። በጣም ደስ የሚል ይሆናል። ነገም ብሩህ ቀን ይመጣል።
አዎ።
ህጻናቶች በጣም ይገርምሻል፣ ስለ ኢትዮጵያ ሲናገሩ ውይ አላቃትም ትያለሽ። እኔ አላቃትም።
እንዴ በጣም ያስደነግጡናል እኮ።
አንዳንድ አዎ እውነት እወዳታለሁ የምትይው ነገር በተግባር የምናሳይበት ዘመን ነው ብዬ አምናለሁ።
በትክክል።
ሁላችንም እንወዳታለን፣ ግን አንዳንዴ በተግባር የሚፈተንበት ሰዓት አለና ያ ቀን አሁን ነው፣ ያ ጊዜ አሁን ነው። አንዳንዴ ደግሞ ሲያልፍ ትቆጫለሽ፣ ምን ነው አድርጌ በሆነ እንዲህ ነው የሚያልፍን እንዳንል ሁላችንም እንረባረብ፣ ያልፋል። መልካም ነገም
በጣም
መልካም እንግዲህ
ደስ የሚል ቀን ይሆናል።
ውይ በጣም
እኛም እንመኛለን።
በጣም ነው የምወዳችሁ። ሐሙስ እንገናኛለን።
እኛም እንወድሻለን ማሂ፣ በጣም እናመሰግናለን።
መልካም ቀን። እኔም በጣም ነው የማመሰግነው። ወዳችኋለሁ።
እሺ ማሂ መልካም ቀን።
እሺ ማይ መልካም ቀን።
አሜን ለሁላችን። እሺ
አሜን አሜን።
አዎ እንግዲህ ማሂም የዘወትር አድማጫችን ነችና አሪፍ አስተያየቶችን ነው ሁሌ የምትሰጠንና በጣም እናመሰግናለን።
በጣም
እንግዲህ አንድ ቀን ወይ እናመቻቻለን ማለት ነው እና በጣም ደስ ይላል። ሁላችንም እንግዲህ በሀገራችን ነው ሁሉ ነገር ያለውና አንድ የአብዱ ኪያር ዘፈን አለ። ዘፈኑን አልችለውም፣ ግጥሙን ዘፈኑን ምንድነው መዝፈን እንኳን ድምጼ ጥሩ ነው እውነት ለመናገር ልዝፈን።
ስለዚህ ዝፈንልን
ኧረ ተይ ተይ ስራዬን አታበላሽብኝ።
አድማጮች እንዳትረብሽ።
አይ ምን የሚል ዘፈን አለው? ወርቅ በሰው ልጅ የተወደደው ራሱን አቃሎ ጭቃ መስሎ ነው ይላል እና ለመወደድ ጭቃ መምሰልም አንዳንዴ ያስፈልግ ይችላል።
በጣም ቆንጆ።
ገለባ ምንድነው ራሱን ምንድነው እዩት ሲጎዳ የሚላለው ምንድነው? ገለባ ብቻ ከላይ ስላለ ይረክሳል ይላል። ከዛ ወርቅ ድን ከታች ጭቃ ስለመሰለ ይወደዳል ይላል። እኛ ደግሞ ከወርቅም በላይ diamond ነን። Diamond ደግሞ ከዛ በላይ ያለፋል።
ከዛም በላይ
ከወርቅም በላይ ብዙ ቁፋሮ፣ ብዙ ልፋትን የሚጠይቅ ምንድነው ንጥረ ነገር ነው፣ ክቡር ድንጋይ ነው የሚባለው ነውና እኛ እንደዛ ሆነን ለመውጣት አንዳንዴ ምርጥ ሆኖ ለመውጣት የግድ ይሄ ሊያስፈልገን ይችል ይሆናል። ምክንያቱም ፈጣሪ ሁሉን ነገር የሚሰራው እሱ ነውና በተለይ የኛ ደግሞ በፈጣሪያችን ያለን እምነት ከዚህም በላይ ከፍ እንድንል ያደርገናል። ስለዚህ አሁን ደግሞ የቀረው ትውልድ ላይ በዚህ መሀል እንዳንዘነጋ የምንፈልገው ሰው ነውና ሀገር ሰው ራሱን የጠበቀ ከዛ ደግሞ ልጆቹን ከማይሆን ነገር ምንም ይሁን በቃ ትክክለኛው ይሄ ነው ብለንም አንንገራቸው። እነሱ ሲያድጉ እንደፈለጉ ይደጉ። ይሄኛው እኮ ትክክል ነው፣ ይሄንን ነው እኮ የምንወጋው፣ ይሄንን እኮ ነው የምናጠፈው፣ ይሄ ነው እኛ ላይ ጦርነት የከፈተብን፣ እንትና እኮ ነው ጦርነቱን የያዘው፣ እንትና እኮ ጦርነት አለበት። በቃ አይስሙ። ምን አገባቸው? ገና እኮ ልጆቹ ማገናዘብ አይችሉም። ገና ልጆቹ እኮ መጠየቅ አይችሉም እንደልባቸው ሊመላለሱን ይችላሉ። ግን 6 ዓመቱ ልጅ 6 ዓመት ልጅ ነው ማመን ያለብን። ጎበዝ ነው ስላለን አይደለም መስማት ያለብን። አዎ ጎበዝ ነው፣ ጥሩ ተናጋሪ ነው፣ ግን 6 ዓመቱ ነው። አዎ ጥሩ ይመልሳል፣ ግን 6 ዓመቱ ነው። ጥሩ ይናገራል፣ ግን 6 ዓመቱ ነው። ስለዚህ ልጅ ነው ሁሉም ሰው እና የሰጠነውን ነው የሚቀበለው። ብንችል ሁሌ ፍቅር እንንገራቸው። በቃ ሁሌ ፍቅር ካደጉ ሲያድጉ ከፍቅር ውጭ የሚያውቁት ነገር የለም። የማውቀው ፍቅር ብቻ ከሆነ ከፍቅር ውጭ ምን አውቃለሁ? እንደውም ልጅ እያሉ አንድ መጨረሻ እንግዲህ ሰዓትም አልቋል። የሆነ ጣሊያን ሀገር ውስጥ ጥላቻ፣ ጦርነት፣ ጠላት እንደዚህ የሚባሉ ቃላት ቃላታቸው ውስጥ የለም።
Dictionary
የቃላት መዝገባቸው ውስጥ የለም። በእነሱ ትርጉም የለውም። ስለዚህ እኔና ቃል በሆነ ነገር ብንጣላ፣ ለምሳሌ እኔና ቃል ውስጥ ቁርሾ አለ፣ ጥላቻ አለ ስል ይከብዳል አይደል? እኔና ቃል ውስጥ አለመግባባት አለ ስል ግን ያቺ አለመግባባት ትፈታለች። እና ቃላት ሁላ የምንጠቀማቸው ቃላት ልጆች ፊት ከባድ አይሆን። ጦርነት፣ ጥላቻ፣ በቀል፣ እንደዚህ ግድያ ለምን ያውቁታል ቃሉን? ካላወቁት እነሱ ንግግራቸው አይከብድም። እኔና ቃል ውስጥ አለመግባባት ተፈጠረን ብቻ ብናቅ ይሻላል እኔና ቃል መሀል ጦርነት አለ ከምንል። ምክንያቱም ጦርነት ከባድ ነው። ቃሉን ከልጅነት ለምንድን ነው የሚሰሙት? ጦርነት የሚል ቃል ለምን ይሰማሉ? ጥላቻ፣ በቀል፣ ዛቻ አያስፈራን ለኛ። እኔ ተጠቅሜም አላውቅም ይኸው ከዚህ በፊት እና መጠቀም አያስፈልግም። ልጆች ፊት ጦርነት ውስጥ ነች፣ ችግር ውስጥ ነች፣ አደጋ ውስጥ ነች፣ ቀንበር ውስጥ ገብታለች። እንደዚህ ለምን ይሰማሉ? አይስሙ። አይ በቃ ፍቅርን ብቻ ካወቁ ፍቅር ብቻ ነው የሚሰብኩት። ነገር ሰላምን ካወቁ ሰላም ብቻ ነው የሚሰብኩት። እና የዘራ ነው እናጭዳለን። ከዛ አንተን ነው ሰላም የሚነሱ እና ሰላም ብቻ ብንነግራቸው ለልጆቻችን ብዬ አምናለሁ። እኛም ቤት እንግዲህ ከመናገር የምጀምረው እሱን ነው። ማንኛውም ቤት ልጆች ያሉበት ቤት እንጠንቀቅላለሁ። ፕሮግራማችንን ጨርሰናል። ሐሙስም ደግሞ ይሄ ሳምንት የሀገራዊ ጉዳዮች ሳምንት
ያው ሁሌም ስለ ሀገር ጉዳይ ነው የምናወራው። ያው ዞሮ ዞሮ ግን አሁን ራሱን ስላነሳ ነው ቃሉና እንግዲህ እስከዚህ ሰዓት ከኛ ጋር ስለቆያችሁ በጣም እናመሰግናለን። ዘወትር ሐሙስ፣ ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። ከፕሮግራሙ ጋር አብረናችሁ የነበርነው እኔ ቃል ኪዳን ተፈራ፣
እኔም professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነበርኩ። ስላዳመጣችሁን በጣም አድርገን እናመሰግናለን። ከቀሪ የአዋሽ ኤፍኤም ፕሮግራሞች ጋር አብራችሁን ቆዩ። መልካም ቀን።
እናመሰግናለን።